ስራ ጥሩ ነው።
ጥሩ ነው፣ እግዚአብሔር ይመስገን።
ዳኞች፣ አቃቢ ሕጎች፣ ወታደሮች እና አጠቃላይ ከጸጥታና ደህንነት ጋር የተገናኘ ኃላፊነት ያላቸው ሰዎች በፖለቲካ ውስጥ በቀጥታ የሚሆን በተዘዋዋሪ መካፈል ሕጉ አይፈቅድላቸውም። ነገር ግን የመምረጥ መብት ግን የማንኛውም ዜጋ መብት ነው። ይሄ በሕገ መንግስቱ የተመለከተ ነው። መምረጥ መብት ብቻም ሳይሆን በሌላ በኩል ስናየው ደግሞ የዜግነት ግዴታችንም ነው እና በየደረጃው ያሉ ተመራጮችን የመምረጥና ውክልና የመስጠት ጉዳይ ትልቁ የፖለቲካ መብታችን ነው ለዜጎች እና ይሄን እድል መጠቀም በጣም አስፈላጊ ስለሆነ እኔም ዛሬ መጥቼ የምርጫ ካርድ ወስጃለሁኝ። ስለዚህ መምረጥ እችላለሁ ማለት ነው። መምረጥ ትልቁ መብታችን ነው። ትልቁ ድምፃችንን ህዝቡ ድምፁን የሚሰጥበት የሚገልጽበት መሳሪያው ነው ምርጫ ላይ መሳተፍ እና ይሄ ደግሞ ለምርጫው ውጤትም ለጥራቱም በጣም ያገለግላል። ምክንያቱም የተወሰነ ሰው ብቻ ከሚመርጥ በዛ ያለው የመምረጥ መብት ያለው የህብረተሰብ ክፍል በምርጫው ቢሳተፍ የተሻለ ራዕይ ያላቸው ሰዎች፣ የተሻለ የፖሊሲ አማራጭ ሊያመጡ የሚችሉ ሰዎችንም የመምረጥ እድላችን ከፍ ይላል ማለት ነው። ስለዚህ እንደጠቀስኩት የዜግነት ግዴታ ጭምር ነው። ብዙ ጊዜ አይወስድም። አሁን እንደመጥቼ እኔ በ10 ደቂቃ ውስጥ ሁሉንም ሂደቱን አጠቃልያለሁ። የምርጫ ቀንም ከዚህ የበለጠ ጊዜ የሚወስድ አይመስለኝም። ለእያንዳንዳችን ለዚህ ለመመዝገብ የምንሰጠው ጊዜ በጣም ትንሽ ነው። ነገር ግን ደግሞ ሁላችን ይሄን ብናደርግ በጣም ጠቃሚ የሆነ ውጤት ሊሰጠን ይችላል እና ሁሉንም ዜጎች የምርጫ ካርዳቸውን ወስደው እንዲመርጡ አበረታታለሁ። በተለይ ሴቶች ደግሞ በብዙ ነገር ስለሚጠመዱ በስራም የቤት ውስጥ ኃላፊነትም ስላለባቸው እንደምንም ብለው ጊዜ ሰጥተው ጊዜው ሳያልፍ የምርጫ ካርዳቸውን እንዲወስዱ መምከር እፈልጋለሁ።